ቀደሱ ሊቀድሱ ወደዛች ቤተ መቅደስ ወጡ በማለት ያስቀምጣል። ከእናቱ ማህፀን ጀምሮ እግሩ ሽባ የነበረ፣ አስቡት። ከእናቱ ማህፀን ጀምሮ ነው የሚለው። በደንብ አድርጋችሁ ነጥብ ያዙ። ከእናቱ ገና ሲወለድ ጀምሮ ምን የነበረ? ሽባ የነበረ ሰው ሆኖ የተወለደ አንድ ሰው ነበረ። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሁልጊዜ እየተሸከሙት መልካም በሚባል በመቅደስ ደጃፍ ያስቀምጡት ነበረ ብሎ ያስቀምጣል። ስለዚህ ምን ይለምን ዘንድ፣ እጁን ይዘረጋ ዘንድ በመተላለፊያው ወይም ቤተ መቅደሱ መግቢያ በር ወይም ወደ ቤተ ክርስቲያኑ ወይም ወደ ቅድስቱ ወይም ወደ መቅደሱ መግቢያው በር ላይ አስቀምጠውት ይህ ሰው ምን ያደርግ ነበረ? ይለምን ነበረ ማለት ነው። ይለምን ነበር። ጴጥሮስና ዮሐንስ ወደ መቅደስ ሲገቡ አይቶ ምጽዋት ይሰጡት ዘንድ ለመናቸው። ምን ይሰጣቸው ዘንድ? ምጽዋትን ይሰጡት ዘንድ ምን አለ? ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ተመለከተውና፣ ቅዱስ ጴጥሮስ ዮሐንስን ማለት ነው። ትኩር ብሎ ከተመለከተው በኋላ ወደ እኛ ተመልከት አለው። የሚለምነውን ሰው ምን አለው? ወደ እኛ ምን በል ተመልከት አለው። ወደ እኛ ተመልከት ይሏል። በደንብ እያያችሁ፣ በደንብ እያያችሁ፣ በደንብ እየተከታተላችሁ፣ መጽሐፍ ቅዱስ የከፈታችሁ ካላችሁ መጽሐፍ ቅዱስን ክፈቱት። በደንብ አድርገን እንከታተል። ስለዚህ በደንብ መጽሐፍ ቅዱስን ማንበባችሁን እንዳታቆሙ፣ ክፍል በክፍል እያያችሁ፣ ቁጥር በቁጥር እያያችሁ እንድትሄዱ አደራ ማለት እፈልጋለሁ። ስለዚህ ያለነው የሐዋርያት ስራ ምዕራፍ 3 ላይ ነን ያለነው። ነጥብ ነጥቦች አሉ። እነዚህን ነጥቦች በደንብ አድርገን እንመለከታቸዋለን። ነጥብ በነጥብ ስለሆነ የምንመለከተው ነጥብ በነጥብ በደንብ እያያችሁ እያሰመራችሁ ጥያቄ ያላችሁም ካላችሁ እያስቀመጣችሁ ትሄዳላችሁ ማለት ነው። በደንብ ነጥብ ያዙ። ዛሬ profile ተመሳሳይ የሆነ እንዲገባ የተፈለገበት ራሱን የቻለ ምክንያት አለን። ስለዚህ በተመሳሳይ profile ስለሆነ የምንገባው ተረጋግታችሁ ጠብቁን። ከስር ያላችሁ ምትልኩ፣ ከስር ደግሞ profile መቀየር የምትችሉ ካላችሁ profile ኣችሁን ቀይራችሁ ለመግባት ሞክሩ። ምክንያቱም ጳውሎስ በጴጥሮስ ስለሆነ ያደረግነው ፊት ለፊት ማለት ነው። ስለዚህ ቅዱስ ዮሐንስና ቅዱስ ጴጥሮስ እንግዲህ ወደ ቤተ መቅደስ እየገቡ እያለ ነው ይሄ ሰው ገንዘብ ነው የለመናቸው፣ ብር ነው የለመናቸው፣ ሳንቲም እንዲሰጡት ነበር የለመናቸው። ስለዚህ እነሱ ምን አሉት? ወደ እኛ ተመልከት አሉት። ስለዚህ ወደ ማን መመልከት አለብን? አንዳንዴ ለስጋችን፣ አንዳንዴ ለነፍሳችን፣ አንዳንዴ በኑሯችን ወደ ማን መመልከት አለብን? ወደ ሐዋርያት፣ ወደ እግዚአብሔር ሰዎች፣ እግዚአብሔር አምላክ ወደ መረጣቸው ማየት ዋጋ አለው። ስለዚህ ወደ እኛ ተመልከት አሉት። ምጽዋት እንደሚሰጡት ተስፋ አድርጎ ነበረ። ጴጥሮስም ወርቅና ብር የለኝም፣ ያለኝን ግን እሰጥሃለሁ አለው። ስለዚህ አባታችን ቅዱስ ጴጥሮስ ምን አለ ማለት ነው? ብርና ሳንቲም ገንዘብ ወርቅ የለንም፣ ነገር ግን እኛ ጋር ያለ ለአንተ የምንሰጥህ ነገር አንድ ነገር አለን አለ ቅዱስ ጴጥሮስ። በናዝሬቱ በኢየሱስ ክርስቶስ ስም ተነስተህ ሂድ አለው። ስለዚህ ይሄ ሰው የናዝሬቱ ኢየሱስ ክርስቶስን ለማወቅ የግዴታ መሀል ላይ ማን መኖር ነበረበት ማለት ነው? አምኖ ይህን ቃል ሰምቶ ሊነሳ የግዴታ የቅዱሳኑን ቃል መስማት አለበት። ስለዚህ ጴጥሮስና ዮሐንስን አገኘ። ሳንቲም ለመናቸው። ግን ከሳንቲም በላይ ከገንዘብ በላይ የሆነውን ዘላለማዊ ሕይወት የሚሰጠውን ክርስቶስን ማንን ሲመለከት አገኘ? ጴጥሮስን ሲያይ አገኘ። ዮሐንስን ሲመለከት አገኘ። በቀኝ እጁም ይዞ አስነሳው። ያን ጊዜ እግሩ ቁርጭምጭሚቱ ጸና ጸና፣ ዘሎም ቆመ፣ እየሮጠም እየተራመደም ሄደ። እግዚአብሔርንም እያመሰገነ ከእነርሱ ጋር ወደ ምን ገባ? ወደ ቤተ መቅደስ ገባ። ስለዚህ በዚህ ክፍል ላይ ቅዱሳኑን መመልከት ቅዱሳንን ማምለክ አይደለም። የትኛውንም ቅዱሳን የሚከተል ሰው መጨረሻው ማን ጋር ነው የሚደርሰው? እስኪ ጻፉልኝ። የትኛውንም ቅዱስ፣ የትኛውንም ሰማዕት፣ የትኛውም እኛ በቤተ ክርስቲያናችን በኢትዮጵያ ኦርቶዶክስ ቤተ ክርስቲያን የትኛውም የሚነገርለትን አባት ተከትሎ ሄዶ ፍጻሜው ምንድን ነው የሚሆነው? መጨረሻው ማን ነው የሚያገኘው? ክርስቶስን። ከክርስቶስ ውጪ ማንንም አያገኝም። የፈለገ ያህል ቢከተል የመጨረሻ ደረጃ ደርሶ ልቁም ቢል የሚቆመው ክርስቶስ ጋር ነው። እመቤታችንን ቢከተል ማናት ማርያም ብሎ ቢከተል ማንን ያገኘዋል? ክርስቶስን። ማነው ጴጥሮስ ብሎ ቢከተል ማን ያገኛል? ክርስቶስን። ማናቸው ተክለ ሃይማኖት ብሎ ቢከተል ማን ያገኛል? እግዚአብሔርን።
ማነው ሰማዕቱ ጊዮርጊስ ብሎ ቢከተል ማንን ያገኛል? ክርስቶስን። ማነው እስጢፋኖስ ብሎ ቢከተል ማንን ያገኛል? ክርስቶስን። ማነው ዮሐንስ ብሎ ቢከተል ማንን ያገኛል? ክርስቶስን። የትኛውም በምድር ላይ ያለ የትኛውም ቅዱስ የትኛውም ሰማዕት የሚነገርለት ታሪክ ቢኖር ሄዶ ያን የተከተለ ሰው መጨረሻ የሚያገኘው ክርስቶስን። ከዛ ውጭ ስብከት የላትም ቤተክርስቲያን። ታዲያ እነዚህ በመሀል ለምን አስፈለጉ ስንል ይሄ ሰው በመሀል ዮሐንስንና ማንን ዮሐንስንና ጴጥሮስን ሲያገኝ ማንን እንዳገኘው ክርስቶስን እንዳገኘው ሁሉ እኛ ክርስቶስን ብናገኘው መሀል ላይ ግን ጽናትን እንማር ዘንድ በመሀል ቅዱሳን ሰማዕታት አሉ። በስሙ የሚመጡትን ሁሉ የሚቀበል፣ በክርስቶስ ስም የሚመጡትን ሁሉ የሚቀበል ማንን ይቀበላል? ክርስቶስን ይቀበላል። በክርስቶስ ስም የሚመጡትን ሁሉ፣ በክርስቶስ ስም የመጡትን ሁሉ የሚያስተናግድ በቤቱ ማንን ይቀበላል? ክርስቶስን ይቀበላል። በክርስቶስ ስም የመጡትን ሁሉ የሚያሳድድ፣ የክርስቶስ የሆኑትን ሁሉ የሚያሳድድ ማንን ያሳድዳል? ክርስቶስን ያሳድዳል። እሱም ወደፊት የምናየው ነው። ይሄ ሰው ዘለለ፣ ቆመ። ከዛ ወዲያ ደስ አለው። ከእነሱ ጋር ተያይዞ አይቶት የማያውቀው መቅደስ ከጴጥሮስና ከዮሐንስ ጋር ሊመለከት ወደ ውስጥ ገባ ይለናል። ሕዝቡም ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩትና እርሱ መልካም በምትባሏ በመቅደስ ደጃፍ ተቀምጦ ምጽዋት ይለምን የነበረው እንደሆነ አወቁት። ለማኝ ነበረ፣ መራመድ የማይችል ነበረ፣ አቅም አልነበረውም፣ የሚንቀሳቀስ አልነበረም። ስለዚህ አዩትና አወቁት። በእርሱም ከሆነው የተነሳ በመገረም መደነቅ ሞላባቸው። ጴጥሮስና ዮሐንስም ይዘውት ወደ መቅደስ ሲገቡ ሕዝቡ ሁሉ ደንግጠው ወደ ሰለሞን መመላለሻ ወደ እነርሱ ሮጡ። ደንግጠው ይህ ነገር እንዴት ሊሆን ቻለ ብለው ከመደንገጣቸው የተነሳ በመቅደስ ውስጥ የነበሩት ሁሉ እየሮጡ ወደ እነርሱ መጡ። ጴጥሮስም ሕዝቡን ባያቸው ጊዜ እንዲህ አላቸው፣ እናንተ የእስራኤል ሰዎች ሆይ ይህን ለምን ታደንቃላችሁ? እኛንስ በኃይላችን በጽድቃችን ይህ ሰው በእግሩ እንዲሄድ እንዳደረግነው አስመስላችሁ ለምን ታዩናላችሁ? በማለት ቅዱስ ጴጥሮስና ዮሐንስ ጠየቁ። ሁሉም ነገር በነገራችን ላይ ስለ የትኛውም ቅድስና ስለ የትኛውም ጽድቅ ቢወራ የጽድቃችንም የቅድስናችንም መገኛችን ማን ነው? ነጥባችን መያዝ ያለብን የትኛውም ነገር ቢወራ፣ የትኛውም ድንቅ ነገር ቢደረግ፣ የትኛውም ተአምራት ቢፈጸም፣ የትኛውም ቦታ ሄደን የማይታወቅ የማይነገር ነገር ሁሉ ቢደረግ የዛ ባለቤቱ ማን መሆን አለበት? ክርስቶስ መሆን አለበት። አሁን ችግር የሆነው ምን ሆነ መሰላችሁ? ችግር የሆነው እግዚአብሔር አምላክ የሰራውን ስራ ክብሩን ለማን እየሰጠ ነው? ለሰው አይደል? ለአጥማቂዎች። ክርስቶስ የሰራውን ስራ ለማን የማን እናደርገዋለን? ስጦታው ክብሩን በጠቅላላ ለሰው፣ ለግለሰብ። እግዚአብሔር የተገለጠበትን ነገር እግዚአብሔር ገለጠ ከማለት የእኛን ፎቶ ለጥፈን እናቶ እንትና ይመጣሉ ተብሎ ክብሩ ማን ይወስዳል? አገልጋዮቹ። የእግዚአብሔርን ክብር ማን ይቀማል? አገልጋይ። እውነት እኮ አላቸው። አንዳንዴ አንዳንዴ እውነት አላቸው። የሰው ቤት እናያለን እንጂ እኛ ቤት ውስጥ እንደዛ እየሆነ ነው ያለው አይደል? ሰው አባ እንትና የሚባሉትን ከመናገር ይልቅ ክርስቶስን መናገር እንደ ቀላል የሚመለከት ሰው እኮ ነው አሁን እየፈራ ያለው አይደል? አቶ እገሌ የሚባል ሰውዬን ከመናገር ይልቅ አይደለ? በቤተ ክርስቲያናችን ደረጃ አንድን ቅዱስ ቅዱስ ብላ ቤተ ክርስቲያን ለመሰየም 50 ዓመታት ትጠብቃለች። አንድን ቅዱስ ቅዱስ ነው ብላ ለመሰየም ታሪካቸው ወደኋላ ተነቦ፣ የሰሩት ምግባር ተነቦ፣ በቅድስና ተመላልሷል ወይ ብሎ መዝና ሚዛን ላይ አስቀምጣ እንከን ቢኖር እንከኑን አይታ ይሄ ሰው በቅድስና ኖሯል ብላ የቅድስና ማዕረግ የምትሰጠው አንድ ሰው በሕይወት እያለ ሳይሆን ሞቶ 50 ዓመታት ከተቆጠሩ በኋላ ነው ቤተክርስቲያን ይህ ሰው ቅድስና ነበረው ብላ ታስቀምጥ በኢትዮጵያ ኦርቶዶክስ ቤተክርስቲያን። ዛሬስ ጎማ ይላስላቸዋል። ለምን ልብሳቸውን ይጎተታል? አንቱ እንትና የሚባሉ ሰው ካላጠመቁ ጸበሉ ጉልበት ያለው የማይመስለው ሰው ሞልቷል። አባ እገሌ የሚባሉ ሰውዬ ካልተናገሩ በስተቀር ሌላው አጠገባቸው የቆመው መስቀል በእጁ የያዘው ካህን ኃይል ያለው አይመስላቸው። አቶ እንትና የሚባል ታዋቂ ሰው ካልሰበከ በስተቀር የእግዚአብሔር ወንጌል ለሰው ልጆች የሚሰበክ እየመሰለን አይደለም። ስለዚህ ክብሮችን ሁሉ ጠራርጎ እግዚአብሔር አምላክ የሚገለጥበትን ነገር ሁሉ ትተን ምን ፈልጋ? ታምር ፈላጊ ምናምን ፈላጊ። አሁን የተፈጠረው አሁን ኢትዮጵያ ውስጥ እኛ ጋር እንደምንመለከተው አይነት action ነው አሁን እዚህ መቅደስ ውስጥ የተወሰደው። ጴጥሮስም ሕዝቡን ባያቸው ጊዜ እንዲህ አላቸው፣ እናንተ የእስራኤል ሰዎች ሆይ ይህን ለምን ታደንቃላችሁ? እኛን በኃይላችን በጽድቃችን ይህን ሰው በእግሩ እንዲሄድ እንዳደረግነው አስመስላችሁ ለምን ታዩናላችሁ? ይህ ክብር የማን ክብር ነው አሉ ጴጥሮስና ዮሐንስ። የእግዚአብሔር ክብር ነው። ዛሬ ላይ ግን ስንመለከት ምን ይመጣል ማለት ነው? እኔ ፈውሼው፣ እኔ አድኜው፣ እኔ እንደዚህ አድርጌው፣ እኔ አጥምቄው፣ እኔ እንደዚህ ሰርቼ፣ እኔ ይሄን አድርጌበት፣ እኔ ልከበር ይገባኛል፣ እኔ ለሰዎች መዳን የሰጠሁት፣ በእኔ በኩል ነው ሰዎች የዳኑት፣ እኔ ነኝ እጄን የጫንኩበት፣ እኔ ነኝ እንደዚህ ያደረግኩት፣ ወርቅ አምጡ፣ ቤት አምጡ፣ ልብስ አምጡ፣ ይሄን አድርጉ፣ እንደዚህ አስገቡ፣ ገንዘብ አምጡ፣ ለመዳን ከፈለግክ እንዲህ አድርግ ምናምን ወዘተርፈ። ምድራዊ ምድራዊ፣ ይሄ ሰማያዊ አይደለም። ይሄ ምድራዊ ነው። የኔን ቲሸርት ካልገዛክ፣ ያሳተምኩበትን ልብስ ካልገዛክ፣ እንደዚህ ነገር ካላመጣ፣ ገንዘብ በዚህ በኩል ካላስገባ፣ እንደዚህ አድርገህ ቅባ ቅዱሱን ካልገዛ፣ እምነቱን በዚህ ብር ካልለወጥክ፣ ጸበል ላይ እንደዚህ 40 ቀን ካልተቀመጥክ፣ የቤተሰቦች ባለሀብት ከሆኑ ደውሎ በአካውንቴ ብር ካላስገቡ፣ መኪና ካልገዛሽ፣ እንትን ካላልሽ አትድኝም። ውሸት፣ ምድራዊ ስልጣን፣ እውነት አይደለም። እውነት አይደለም። ውሸት፣ ውሸት። ስለዚህ ዮሐንስና ጴጥሮስ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትን እርሱም ሊተወው ወደ ሳለ በጲላጦስ ፊት የካዳችሁት ልጁን ኢየሱስን ገለጠው አሉት። ይህ ያደረግነው በኢየሱስ ስም ነው። ይህ ክብር የማን ክብር ነው አሉ? የክርስቶስ ክብር ነው። ክርስቶስ በማን ላይ ተገለጠ? በእነሱ ላይ። የእግዚአብሔር ስትሆኑ ክብርን ለማን ትሰጡታላችሁ? ለእግዚአብሔር። እናንተ ላይ እግዚአብሔር እንደተገለጠ፣ እግዚአብሔር በእናንተ ላይ እየሰራ፣ እግዚአብሔር ሁሉን ነገር በእናንተ ላይ እያደረገ እንደሆነ ብታውቁ ክብርን ከሰው አትፈልጉም። ክብርን ሁሉ ለማን ትሰጣላችሁ? ለእግዚአብሔር፣ ለክርስቶስ ትሰጡታላችሁ። ሰው ስታግዙ እግዚአብሔር ስላገዘኝ ትላላችሁ። ስላገዝኩት አትሉም። እግዚአብሔር ስላገዘኝ። ሰዎችን ብታድኑ እኔ ስላዳንኩት አትሉም። እግዚአብሔር ክብሩን በእኔ ላይ ምን ስላለ ስለገለጠ ትላላችሁ። እግዚአብሔር ክብሩን የሚገልጥባቸው ሰዎች ትህትናን የተሞሉ ናቸው። ፍቅር የተሞሉ ናቸው። እኔ እንዲህ አድርጌ፣ ያን አድርጌ፣ ይህን ሰርቼ፣ እንደዚህ ሰርቼ፣ ይህን አብልቼ፣ ይህን አጠጥቼ፣ እንዲህ አድርጌው፣ እንደዚህ ሰርቼለት ምናምን አይሉ። ለራሳቸው ክብርን አይፈልጉም። ክብርን ሁሉ ለማን ይሰጣሉ? ለእግዚአብሔር። እግዚአብሔርን ያከበረ ማን ያከብረዋል? እግዚአብሔር ያከብሩ። ክብርን ሁሉ ለእግዚአብሔር የሰጠ እግዚአብሔር በእሱ ላይ ክብሩን ይገልጣል። እግዚአብሔር አምላክን ያከበሩ ሰዎች ናቸው ዛሬ እኛ አክብረናቸው እያየን ያለ ነው። ክብርን እነሱ ፈልጎ አይደለም። እግዚአብሔር ግን ያከበራቸው ማንም ሊጥል አይችልም። እግዚአብሔር የመረጠው ማን ሊያዋርደው? እግዚአብሔር የላከውንስ ማን ሊከለክለው? እግዚአብሔር አምላክ ክብሩን የገለጠባቸው ማን ክብራቸውን ሊያጠፋ ይችላል? ማንም። እናንተ ግን ቅዱሱንና ጻድቅ ከዳችሁት፣ ነፍሰ ገዳዩን ሰው እንዲያድንላችሁ ለመናችሁ። ክርስቶስን ልፍታላችሁ ሲል እናንተ በርባንን አላችሁ። የሕይወት ባለቤትን ግን ገደላችሁት። ሕይወት የሚሰጥን ባለቤት፣ ባለ ሕይወትን፣ ሙትን የሚያስነሳ፣ ሸተተ ሳይል ተስፋ የማይቆርጥ፣ ክብሩን የሚገልጥ፣ መለኮታዊ ክብር ያለው፣ መለኮታዊ ኃይል ያለው እርሱን ገደላችሁት። እግዚአብሔር ከሙታን ለይቶ አስነሳው። ይሄ ለእናንተ አዲስ አይሆንም። እግዚአብሔር ሲል የአንድነት ስሙ፣ ስልጣኑ፣ ክብሩ የሚገለጥበት መሆኑን እንድታውቁ። ምክንያቱስ ራሱ ክርስቶስ ምን ብሏል? ነፍሴን በገዛ እጄ አሳልፌ ልሰጣት፣ ደግሞ ነፍሴን በገዛ እጄ ደግሞ ላነሳት ምን አለኝ ብሏል? ስልጣን አለኝ ብሏል። ለምን? ከሶስቱ አካል አንዱ አካል ነው። አብ ያለውን ስልጣን ሁሉ እሱ አለው። መንፈስ ቅዱስ ያለውን ስልጣን ሁሉ ደግሞ እሱ አለው። ስለዚህ አብ ያለው ሁሉ የእሱ ነው። አብ ሕይወት ይሰጣል፣ ወልድ ሕይወት ይሰጣል። አብ በራሱ ሕይወት እንዳለው ወልድ በራሱ ሕይወት አለው። በስልጣን አንድ፣ በአገዛዝ አንድ፣ በመፍጠር አንድ። ስለዚህ እግዚአብሔር አስነሳው ሲል መለኮታዊ ክብሩን ሲናገር አስነሳው፣ ለዚህም እኛ ምስክሮቹ ነን አለ ቅዱስ ጳውሎስ፣ ቅዱስ ጴጥሮስ ይቅርታ። እኛ ለክርስቶስ ትንሣኤ ምኖቹ ነናል? ምስክሮቹ ነን። ስሙም በማን ይህን የምታዩትና የምታውቁትን የእርሱን ስም አጸናው፣ እርሱንም በማመን በፊታችሁ ይህን ሕይወት ሰጠው። ማን? ክርስቶስ። ይህን ያደረግነው በማን ስም ነው አሉ? በክርስቶስ ስም። በናዝሬቱ በኢየሱስ ክርስቶስ እመንና ተነሳና ተራመድ ያሉት ተነስቶ ተራመደ። ስለዚህ ይህን ያደረግነው በማን ስም? በክርስቶስ ስም ነው።
አሁን ወንድሞቻችን ሆይ አለቆቻችሁ እንዳደረጉ ይህን ባለማወቅ አደረጋችሁ። አለቆቻችሁ እንዳደረጉት እናንተ ግን በምን ባለማወቅ እንዳደረጋችሁት ይህንን ክርስቶስን ስትሰቅሉት ባለማወቅ እንዳደረጋችሁት እናውቃለን። እግዚአብሔር ግን ክርስቶስ መከራን እንዲቀበል በነቢያት ሁሉ አፍ አስቀድሞ እንደተናገረ እንዲሁ ፈጸመ። ስለዚህ መከራን ይቀበል ዘንድ አስቀድሞ በነቢያት ተነግሯል። የሰው ልጅ ካልሞተ በስተቀር ለሰው ልጅ ምን መስጠት ስለማይችል፣ የዘላለም ሕይወት ስለማይሰጥ፣ ሞትን በሞቱ ስለሚቀብረው፣ ሞትን በሞቱ ቀብሮት በትንሣኤው ደግሞ የዘላለም ሕይወት የሚሰጠን ክርስቶስ ይህ ሊሆን ግድ ስለነበረ ፈጸመ። እንግዲህ ኃጢአታችሁ ይሰረይላችሁ ዘንድ ንስሐ ግቡ። ስለዚህ ንስሐ ኃጢአት ይቅር ታስብላለች አታስብልም? ታስብላለች። ንስሐ የኃጢአት ስርየትን ታሰጣለች። ስለዚህ አንድ ሰው ኃጢአት ቢኖርበት ከኃጢአት ነፃ መውጣት ቢፈልግ የመጀመሪያው የሚያደርገው ምንድን ነው? በማወቅም ባለማወቅም ለሰራቸው ኃጢአት ንስሐ መግባት አለበት። ስለዚህ ቅዱስ ጴጥሮስ ምን አላቸው? እናንተ ባለማወቅ፣ እነዛ ግን አውቀው ነው ያደረጉት። ስለዚህ በጌታችን በኢየሱስ ክርስቶስ አንዴ መስቀል ላይ በፈሰሰው በዛ በክርስቶስ ደም ነፃ ትወጡ ዘንድ ምን መሆን አለባቸው? ንስሐ ግቡ፣ ተመለሱም። ስለዚህ አንድ ሰው ከልቡ ክፋት መመለስ አለበት። ከአይምሮ አስተሳሰብ መመለስ አለበት። በልጁ በጌታ በኢየሱስ ክርስቶስ ማመን አለበት። ይቅር ባይ መሆን አለበት። መሐሪ መሆን አለበት። ይቅር ለመባል የሚፈልግ ሰው ይቅር ባይ መሆን መቻል አለበት። ይቅርታ ሙሉ ሊሆን ይገባል። አንድ ሰው በደል ይዞ፣ ቂም ይዞ፣ ሰዎችን ተጸይፎ ይቅርታ ላለማድረግ እየተንፈራገጠ እግዚአብሔርን ይቅር በለኝ ቢለው ሽወዳ ነው፣ ይቅር አይባልም። ከእግዚአብሔር ዘንድ የይቅርታ ዘመን ይመጣል። አስቀድሞ የመረጠውን ኢየሱስ ክርስቶስን ይልክላችኋል። እግዚአብሔርም ከጥንት ጀምሮ በቅዱሳን ነቢያት አፍ እስከተነገረው የመደራጀት ዘመን ድረስ ሰማይ ይቀበለው ዘንድ ይገባል። ሙሴ አባቶቻችን እንዲህ ብሏቸው ነበረ አለና ሙሴ ስለ ክርስቶስ የተናገረውን አስታወሳቸው። ማን? ቅዱስ ጴጥሮስ። ቅዱስ ጴጥሮስ ሙሴ አባቶቻችንን እንዲህ ብሏቸው ነበረ፣ እስኪ አስታውሱት እያለ ነው። በነገራችን ላይ ቅዱሳን የሆኑ ሐዋርያት ተአምራትን የጨመሩት ወይም ጌታችን ኢየሱስ ክርስቶስ በእነሱ እጅ ተአምር እንዲደረግ የተፈለገበት ዋነኛው ነጥብ አይሁዳውያኖች ልባቸው ይመለስ ዘንድ መጀመሪያ እነሱ ከሚጠብቁት በላይ በጌታ በኢየሱስ ክርስቶስ ስም ድንቅ ነገሮች ሊደረጉ እንደሚችሉ በእነሱ ላይ እንዲመለከቱ ስለሚፈልግ አንድም በወንጌል አንድም ደግሞ በተአምራት ተመልሰዋልና ተአምር ፈላጊ ስለነበሩ የሚነገረውን ነገር ለማመን prove የሚደረግ ነገር ይፈልጉ ስለነበር ጳውሎስ ተናግሯል። የእኛ ወገኖች ታምር ፈላጊዎች ናቸው። የግሪክ ሰዎች ደግሞ ምን ይፈልጋሉ ብሏል። ምን ፈልገው ነበር? የግሪክ ሰዎች ጥበብን ይፈልጋሉ አለ። የግሪክ ሰዎች በጥበብ ደግሞ የእስራኤል ሰዎች ደግሞ ታምር ፈላጊዎች ነበሩ። ስለዚህ ክርስቶስ በጥበብም ተአምራትንም ጭምር እያስደረገ ብዙዎችን ወደ ምን መልሷቸዋል? ወደ ራሱ መንግስት አምጥቷቸዋል። ሙሴ አባቶቻችንን እንዲህ ብሏቸዋል አለ ቅዱስ ጴጥሮስ። እግዚአብሔር አምላካችን ከወንድሞቻችሁ እንደኔ ያለ ነቢይ አስነሳላችኋለሁ፣ የሚነግራችሁን ሁሉ ስሙት ብሎ ነበረ። ያን ነቢይ የማትሰማው ነፍስም ሁሉ ከወገኖቻችሁ ተለይታ ትጥፋ። ከሳሙኤል ጀምሮ ከእርሱም በኋላ የተነሱ ነቢያት ሁሉ ስለ እነዚህ ቀኖች ተናግረዋል፣ አስተምረዋል። እናንተም የነቢያት ልጆች ናችሁ። እግዚአብሔር ለአባቶቻችሁ በሰራው ስርዓት የተወለዳችሁ ናችሁ። ለአብርሃም በዘርህ የምድር አሕዛብ ሁሉ ይባረካሉ ደግሞ ብሎታል። ለሙሴም ነግሮታል። ደግሞ ለአብርሃም ምን ብሎታል? በዘርህ የምድር አሕዛብ ሁሉ ምን ይባረካል ብሎታል። እግዚአብሔር አስቀድሞ ልጁን አስነሳላችሁ፣ ሁላችሁም ከክፋታችሁ እንድትመለሱ ይባርካችሁ ዘንድ ላከው። ስለዚህ ጌታችን ኢየሱስ ክርስቶስ ሁሉ በእርሱ ያመነ ሁሉ ከምን ይመለስ ዘንድ? ከክፉ ሀሳቡ ይመለስ ዘንድ ላከላችሁ በማለት ለአብርሃም ለሙሴ አስቀድሞ የተነገረው፣ አስቀድሞ ክርስቶስ ለሰው ልጆች ሁሉ እንደሚመጣ የተነገረው ሁሉ ይፈጸም ዘንድ ጌታችን ኢየሱስ ክርስቶስ ወደዚች ምድር መጥቷል፣ አስተምሯል። የማይሞት አምላክ በስጋ ሞቷል። ደግሞ ሞት የማይዘው አምላክ ነውና ሞትን ድል ነስቶስ ወደ ዘለዓለም ወደ አባቱ ዙፋን አርጓል። ደግሞ እመጣለሁ ብሎናል፣ ይመጣል። ስለዚህ እግዚአብሔር አምላክ የተናገረው ነገር ሁሉ፣ በነቢያት የተነገረው ነገር ሁሉ መፈጸሙን ቅዱስ ጴጥሮስን ስታስቡት ዶሮ ሳይጮህ በፊት ሶስት ጊዜ አንተ የክርስቶስ ተከታይ ትመስላለህ ሲባል የካደው ጴጥሮስ ዛሬ ግን በመቅደስ ውስጥ ቆሞ መንፈስ ቅዱስን ከተቀበለ በኋላ ስለ ጌታችን ኢየሱስ ክርስቶስ በይፋ ሲመሰክር አንድም ቦታ ፍራቻ አልታየበትም። እግዚአብሔር በሕይወታችን ሲመጣ የእውነት ራሳችንን ለእግዚአብሔር ስናዘጋጅ ሞት እንኳን ቢመጣ ፊት ለፊት ቆመን የመመስከር አቅም ይኖረናል። ስለዚህ በዚህ በምዕራፍ 3 ላይ ቅዱስ ጴጥሮስ ለአይሁድና በቤተ መቅደስ ውስጥ ለተሰበሰቡት ለእስራኤል ወገን ለሆኑት ኢየሩሳሌም ከተማ ለነበሩት ለእነርሱ ይህን ታሪክ ነገራቸው። ምዕራፍ 4 ላይ በደንብ ተከታተሉ። ምዕራፍ 4 ላይ ቁጥር 1 ላይ ሕዝቡን ሲያስተምሩ ሊቀ ካህናትና የቤተ መቅደሱ ሹም ሰዶቅያኖች መጡ። ይኸውላችሁ ሊቀ ካህናት ማለት ካህናቶች አሉ፣ የመቅደሱ አስተዳዳሪዎች ወይም መቅደሱን የሚያስተዳድሩ ብዙ አይነት ካህናቶች አሉ። ዕጣን የሚጨምሩ፣ መስዋዕቱን የሚያቀርቡ፣ የሚያርዱ፣ የተረፈውን መስዋዕት አመዱን ወስደው በሕዝቡ ላይ የሚረጩ፣ እንደዚህ አይነት አገልግሎት የሚያገለግሉ አሉ። የእነዚህ ሁሉ ሊቀ ካህናት ይባላል። እነዚህን ሁሉ የሚመራ፣ እነዚህን ሁሉ የሚመራ። የቤተ መቅደሱ ሹም ማለት ደግሞ ቤተ መቅደሱን የሚያስተዳድረው የቤተ መቅደሱ አስተዳዳሪ። ሰዶቅያን የሚባሉት ደግሞ ከፈሪሳውያን ወገን የተለዩ፣ ትንሣኤ ሙታን የለም፣ ከሞት በኋላ ሕይወት የለም የሚሉ፣ መላእክት የሉም የሚሉ፣ መንፈስ ቅዱስ የለም የሚሉ እንደነዚህ አይነት አስተሳሰብ ያላቸው ናቸው። በቃ ስንኖር በምድር ላይ ብቻ እንኖራለን፣ ከሞት በኋላ ሕይወት የለም የሚሉ ናቸው ሰዶቅያኖች። ስለዚህ እነዚህ ሁሉ በአስተምህሮታቸው የማይግባቡ፣ እርስ በርሳቸው የሚጣሉ፣ በተለይ እዚህ ምዕራፍ 21፣ 22፣ 23 አካባቢ በደንብ እናያቸዋለን። እነዚህ እርስ በርሳቸው የማይግባቡ ግን የክርስቶስ ተከታይ የሆኑትና ክርስቶስን የሚወዱትን ሁሉ ለማጥቃት ግን አንድ ይሆናሉ። ዛሬ እዚህ ውስጥ የምትመለከቷቸው አንዳንድ ሰዎች አሉ። በአስተምህሮታቸው የማይግባቡ ግን ደግሞ የክርስቶስ መሰረት የሆነችው ቤተክርስቲያን ላይ ግን ለማጥቃት ግን አንድ የሚሆኑ ሰዎች አሉ። ለምሳሌ ትናንትና የለቀኳቸው ቪዲዮዎች ላይ አንደኛው ላይ ስታዩት ክርስቶስ በዘመኑ ሁሉ መለኮትን እዚህ ሰው ሆኖ በመለኮት ምንም ነገር አላደረገም፣ አምልኩኝ አላለም። ስለዚህ ኢየሱስን በስጋው ምን አልልም አላመልክም ብሎ የሚናገሩ ሰምታችኋል። እግዚአብሔር ይቅር ይበላቸው። እንደዚህ አይነቱ ሰው ጋር ህብረት ያደርጋሉ። በግልጽ አይቃወሙትም። ለምን ሲባል አይደለም እንደዚህ አይነት ምልከታ አላቸው። በግልጽ አንተ ዞር በል፣ አንተ እኛን አትወክልም አይ ሁልጊዜ ተቃውሞ ከቤተ ክርስቲያን ይነሳል። የቤተ ክርስቲያን ጉዳይ ላይ ሲሆን አንድ የሚያደርጋቸው በቅዱሳኑ፣ በገድላት፣ በጥምቀት፣ በእንደዚህ ጉዳይ ላይ አንድ ይሆናሉ። ነገረ ክርስቶስ ላይ ጥያቄ ሲነሳባቸው ግን ሲነሳ ነገረ ክርስቶስ ላይ ሲነሳ ግን ሁሉም የቆመበት ቦታ የሚንሸራተት መሆኑ ይጋለጣል። ስለዚህ ኦርቶዶክሳውያኖች በብዛት መጠየቅ የሚኖርባችሁ በብዛት እንደዚህ አይነት ነገሮች ላይ ስትሄዱ ነገረ ክርስቶስን ጠይቁ። ነገረ ክርስቶስ ማለት ስለ ክርስቶስ የሚናገሩ ነገሮች ላይ አተኩራችሁ ጥያቄ አንሱባቸው። እርስ በርስ ሲጋጭ ታየዋለህ። ሀሳብ ለሀሳብ ሲጋጭ የሚያመልኩት ኢየሱስ ክርስቶስ እንደሚያውቁት። ስለዚህ ኢየሱስ ክርስቶስ አምላክ አለው አምልኩኝ አላለም፣ ሰውን ያላመልኩም ብሎ ግን ምንድነው ሲባል ግን የወንጌል አማኝ ነኝ ብሎ ሲመሰክር ታዩታላችሁ። ይሄ ግን ምን ሆኗል? በአንድነት ምን ሆኗል? ተካቷል ማለት ነው። አንድ ሆነው ተካቷል። እንደዚህ አይነት ስህተቶች በደንብ አድርገው ይከናወናል። እንደዚህ አይነት ነገሮች ታያላችሁ። ስለዚህ ምዕራፍ 4 ላይ የምንመለከተው እነዚህ አንድ ያልሆኑ፣ ህብረት የሌላቸው፣ እርስ በርሳቸው የማይግባቡ፣ አንድ ቦታ እንኳን የማይቆሙ ሰዶቃውያን፣ ፈሪሳውያን፣ ሊቀ ካህናት፣ የቤተ መቅደሱ ሹም ምናምን የሚባሉት ተሰበሰቡ፣ መጡ። በጣም ነው የሚገርመው። የክርስቶስ የሆኑትን ሐዋርያት ለመናገር ነው የተሰባሰቡት። እርስ በርስ ግን አይግባቡ። ግን ሲዘምቱ በአንድነት ዘመቱ። ህዝቡን ስላስተማሩና በኢየሱስ የሙታንን ትንሣኤ ስለሰበኩ በእነርሱ ተናደዱ። በክርስቶስ የትንሣኤያችን በኩር የሆነው ክርስቶስን ማመን፣ ያው እነሱ የገደሉት እርሱ ግን በመቃብር የሌለው ሞትን ድል አድርጎ የተነሳው ክርስቶስን እመኑ ብለው ስለሰበኩ በእነሱ ተናደዱ። ምን አድርገናቸው ነው? ስለሰበክን ለምን ይናደዱብናል አትበሉ። የክርስቶስ ከሆናችሁ ይጠሏችኋል። ስሙን ከያዛችሁ ትገፋላችሁ። ሌላ ምንም ችግር የለም። እናንተ የጎደላችሁ ነገር የለም። በገዛ ሀገራችሁ ላይ ባደጋችሁበት ምድር ላይ የራሳችሁ እትብት እነዛ ከሚናገሩ ሰዎች እኩል መብት ባላችሁ ከተማ ውስጥ መብት እንደሌላችሁ ተደርጋችሁ የምትሰደቡት በየቀኑ የክርስቶስ ስለሆናችሁ ነው። ደስ ግን ይበላችሁ። ትሰደባለህ ቀኑ ሙሉ የክርስቶስ ስለሆንክ ደስ ይበልህ። ራሱ ክርስቶስ ያለው ቃል ስለሆነ። ትሰደዳለህ በየቀኑ በክርስቶስ ምክንያት ደስ ይበልህ። ክርስቶስ የተናገረው ነገር በአንተ ላይ እየተገለጠ ስለሆነ። ልትገደል ነው፣ ደስ ይበልህ። ተንበርክከህ ከሆነ ደስ ይበልህ። አንገት ላይ ቢላ ሆኖ ከሆነ ደስ ይበልህ። ልጆች ሊገደሉ ከሆነ በክርስቶስ ምክንያት ደስ ይበልህ። ለምን? ራሱ ክርስቶስ ስላለው። የምድር ሕይወት ነው እንጂ የሚያልፈው ዘላለማዊ ሕይወትን ማንም ሊነጥቅህ ስለማይችል። በምድር ላይ ታዝን ይሆናል፣ በምድር ታለቅስ ይሆናል፣ በምድር ላይ ትከፋ ይሆናል፣ በምድር ትሰደድ ይሆናል፣ በምድር ትናቅ ይሆናል፣ በምድር መብት ሁሉ ይነጠቅ ይሆናል። በምድር ላይ ሳለ ያለህ ነገር ሁሉ የገነባኸው የአንተ የሆነውን ነገር ሁሉ ሊነጥቁ ይችሉ ይሆናል። ግን የሰማዩ ማን ሊነጥቅ ይችላል? የሰማይ ባለቤት እውነተኛ ዳኛው ነው፣ ይፈርድልሃል። ስለዚህ ተጽናና። ሲቀሙ ፍትህ ተጓደለብህ፣ ደስ ይበልህ፣ እውነተኛ ዳኛ ያያል። በምድር ላይ ሳለ የሰራኸው ነገር ክርስቲያን ስለሆንክ ብቻ ተገፍተሃል፣ ደስ ይበልህ። በሰማይ ያለው እውነተኛ ዳኛ እጥፍ አድርጎ ይመልስልሃል። ይህ ደግሞ የታመነ ቃል ነው፣ እግዚአብሔር ስላለ ነው። አንቀጸ ብፁዓን የሚለው የማቴዎስ ወንጌል ምዕራፍ 5 ላይ ተመልከቱት እስኪ። ስለ ስሜ የምትሰደዱ፣ ስለ ስሜ የምትገፉ፣ ስለ ስሜ የምትራቡ፣ ስለ ስሜ በረከት ነው። ስለዚህ ስለ ክርስቶስ ስለሰበኩ ብቻ እዚህ ጋር ተናደዱባቸው። እጃቸውን ዘርግተው ያዟቸው። ጊዜውን ፈጽሞ መሽቶ ነበርና እስከ ማግስቱ ድረስ በወህኒ ቤት ከተቷቸው። መታሰር ጸጋ ነው፣ በረከት ነው። ሰው ሲታሰር አትዘኑ። ጠጥቶ ከሆነ፣ ሰክሮ ከሆነ፣ ተደባድቦ ከሆነ እዘኑበት። በክርስቶስ ከሆነ ግን ደስ ይበላችሁ። እግዚአብሔር ድንቅ ስራውን ሊያሳይ ነው። በክርስቶስ ታስሮ የሚቀር የለም። እንደውም ሞገስ ይታያል። እንደውም እግዚአብሔር አምላክ ክብሩን ይገልጣል። እኛ እምነት ጎደለን እንጂ ስለ ክርስቶስ መታሰር በረከት ነው። ታሰሩ ሲባል አትደንግጡ። ነገ ጠዋት አዳምን አሰሩ ሲባል በቃ አዳም የታሰረው በመጥፎ ነገር ከሆነ እፈሩበት። ስለ ክርስቶስ ከሆነ ግን ደስ ይበላችሁ፣ እልል በሉ። እግዚአብሔር አምላክ ይህንን ነገር ለእኛ እየሰጠን ስለሆነ እንደዚህ ነው የሚባለው። አዳም ሞተ ሲባል አንገቱን እዩት። መንገድ ላይ ወድቆ ከሆነ፣ ተዘርሮ ከሆነ፣ ፎቶ ተለቆ ሊሆን ይችላል። ነገ ከነገ ወዲያ ታዩት ይሆናል። ምን ይታወቃል? እዩት አንገቱን። አንገቱ ላይ መስቀል ካለ ኩሩበት። የሞተው ለመስቀሉ ከሆነ፣ ከመስቀሉ በፊት አንገቱ ተቆርጦ ከሆነ አሪፍ ነው፣ የሚያኮራ ነው። እልል በሉ፣ አታልቅሱ። እንደዛ ነው መሆን ያለበት። ሰው እምነቱን ይዞ ሲሞት ደስ ይላል። ለምን? የዘለዓለም ክብር ሊያገኝ ስለሆነ። ስለዚህ ወህኒ ቤት አስገቧቸው ያለምንም በደል ያለምንም ጥፋት ምንም ሳያደርጉ። ቃሉን ሰምተው ያመኑ ግን በጣም ብዙ ሰዎች ነበሩ። በዚህ ስብከት ብዙዎች አምነው ነበረ። ያመኑት ወንዶች ቁጥር ሴቶቹ ሳይጨመሩ ሕፃናት ሳይቆጠሩ ወንዶች ብቻ ተቆጥረው 5,000 ሰዎች አመኑ። አይደንቅ? 5,000 ሰዎች በአንድ ቀን ስብከት። ቃላችን ስላማረ እንዳይመስላችሁ፣ እኛ አጣፍጠን ወንጌሉን ስለሰበክን እንዳይመስላችሁ ሰው የሚመለሰው። አንድ ሰው ለመስበክ ሲወጣ፣ ስለ ክርስቶስ ሊናገር ሲወጣ እግዚአብሔር አምላክ ሆይ ጥሩ ጆሮና መልካም ልብ እንዲኖራቸው ፍቀድልኝ ብሎ ጸሎት ማድረግ አለበት። ሺህ ያማረ ነገር ብትናገሩ እግዚአብሔር የሚሰሙ ሰዎችን ልብ ካላላለ፣ ጆሯቸውን ካልከፈተ በስተቀር ማንም ሰው ሊሰማቸው አይችልም። ቅዱሳን ሐዋርያት ግን ከእግዚአብሔር ጋር ስለነበሩ፣ ይጾሙ ስለነበረ፣ ይሰግዱ ስለነበረ፣ እግዚአብሔርን ይወዱ ስለነበረ፣ መንፈስ ቅዱስን ያገኙ ስለነበረ፣ ለመከራ ራሳቸውን ያዘጋጁ ስለነበረ የሚናገሯት እያንዳንዷ ቃል ግን ሕይወት ዘራች። ዛሬ ለሚናገሩ ወንድምና እህቶች እግዚአብሔር አምላክ አንደበት ይሁናቸው፣ ሞገስ ይሁናቸው። ግን ፍቅር ያስፈልጋል፣ ቻይነት ያስፈልጋል። አንድ ሰው ስድብን መለማመድ አለበት። ሲሰድቡን መልሳችን ስድብ ከሆነ ችግር አለ። ስድብን መለማመድ ጸጋ ነው። ሰው ሲሰድበው እየሰማችሁ፣ አንድ ሰው ሲሰደብ የመቻል አቅም ካለው ይህ ሰው ወደ ቅድስና እየመጣ ነው። የመጀመሪያው የአጋንንት ፈተና እየሰደባችሁ እናንተ እንድትቆጡ ማድረግ ነው። ትልቁ ዓላማው ግን ክርስትና የሚሰድቧችሁ ሲኖሩ እናንተ መረጋጋት መልመድ ነው። መምህራን የሆናችሁ፣ የእግዚአብሔርን ቃል የምትናገሩ፣ ቤት ከፍታችሁ የምታወሩ፣ ከሰዎች ጋር የምታወሩበት ነገር እግዚአብሔር አምላክ ልባችሁን እንዲያጸናላችሁ ጸልዩ።
እህቶች ወንድሞች የምሰሙላችሁ ካላችሁ የኔ እንቁ ከማለት ይልቅ፣ የኔ አሯራጭ ከምትሉ፣ የኔ እንትን ቆንጣጭ፣ የኔ ሸምዳጭ፣ የኔ ጀግና፣ የኔ አንበሳ፣ የኔ ገዳይ ምናምን ብላችሁ ምድራዊ የሆነ ሙገሳ ከመስጠት ይልቅ እግዚአብሔር አምላክ ሆይ እነዚህን ልጆች ጠብቃቸው ብላችሁ ጸሎት አድርጉላቸው። እግዚአብሔር አምላክ ሆይ የሚናገሩበትን አንደበት አስተካክልላቸው ብላችሁ ጸሎት አድርጉላቸው። እነዛ ልጆች ሲያስተምሩ ወይም ደግሞ እዚህ አውደ ምሕረቱ ላይ ቆመው፣ ይሄ social media ላይ ቆመው የሚያወሩ ልጆች ሲናገሩ እግዚአብሔር ትዕግስት እንዲሰጣቸው፣ የኢዮብን ትዕግስት፣ የዳዊትን ልብ፣ የሐዋርያቱን ብልሃት፣ የነ ቅዱስ ጳውሎስን ጥንካሬ እንዲያድላቸው ለምኑላቸው። እንከን ፈላጊ አትሁኑ። ብዙ ቀልድ አታብዙ። የተያዘው የሕይወት ጉዳይ ስለሆነ ከሚያስተምሩ መምህራን ጋር ያላችሁ ግንኙነት ርቀት ይኑረው። ፈተና አትሁኑባቸው፣ ወይ አትፈትኗቸው፣ ወይ አትጣሏቸው። ዲያብሎስ በብዙ አይነት መንገድ ይጥላል። የምትጽፉትን text ተጠንቀቁ እህቶች፣ የምትልኩትን ነገር ተጠንቀቁ። ሰው ነው፣ ሰው ይወድቃል፣ ይፈተናል። ስጋ ፈታኝ ነው። ፈተና አትሁኑባቸው። የምትፖስቱትን ቪዲዮ ለዩ። ወንድም ከወንድም አትነጥሉ፣ አትለዩ። የምትሰጡትን comment እዩ። እኩል ውደዱ ሰዎችን። አንዱን ትልቅ አድርጋችሁ አንዱን ትንሽ አታርጉ። ልብ ክፉ ነው። ሰይጣን በብዙ አይነት መንገድ ሰው ይጥላል። የተያዘው የክርስቶስ ወንጌል ከሆነ ሁሉ ቦታ የሚነገር ወንጌል እኩል አድርጋችሁ ስሙ። እንደተሰጠው ጸጋ፣ እንደታደለው መዳል፣ እግዚአብሔር አምላክ እንደሰጠው ስጦታ፣ እግዚአብሔር አምላክ እንዳቀበለው የሚናገረውን ሁሉ የሕይወት ቃል ያሰማ በሉት። አንዱን ከፍ አንዱን ዝቅ፣ አንዱን ማብጠልጠል፣ አንዱን መውደድ፣ አንዱን profile ማድረግ፣ አንደኛውን ማስወገድ፣ አንደኛው ላይ መጮህ፣ ሌላኛው ማክበር፣ አንደኛው